ሰላማችሁ ይብዛ ተመልካቾቻችን፣ እንዴት ናችሁ? እንግዲህ በየሳምንቱ ለሁለተኛ ዙር የኢትዮጵያዊት አዋርድ እጩዎቻችንን ይዘን ወደ እናንተ እየቀረብን እንገኛለን። እንግዲህ ዛሬም አንዲት ድንቅ ታሪክ ያላት ኢትዮጵያዊት ይዘንላችሁ መጥተናል። እንግዲህ ዛሬ የሴቶች ፕሮግራም ቢሆንም ወንድ አብሮ ተገኝቷል። እስኪ ራሳችሁን አስተዋውቁ።
ስሜ ሰዋሰው ኃይሉ እባላለሁ። ሙያዬ fashion designer ነኝ። እሳቸው ደግሞ ልጄ ነው፣ የመጀመሪያ ልጄ እና ደግሞ ማናጀሬ።
በጣም ደስ ይላል።
በለው ስምህን ንገራቸው አንተ።
ስሜ አብለኔ ዳዊት ይባላል። የሰዋሰው ዲዛይን ዋና ስራ አስኪያጅ ነኝ።
እንግዲህ እናንተን በስራ አስኪያጅነት እየመራህም እያገዝክም እያገለገልክም ትገኛለህ። እንግዲህ እንዳጫወትሽኝ ተቀጥረሽ ትሰሪበት ከነበረው ድርጅት የራስሽን ህልም ለመከተል በባህሉ ዲዛይን ዙሪያ ለመስራት ስራሽን ለቀሽ ሶስት ልጆችን ከወለድሽ በኋላ ነው ድርጅቱን ያቋቋምሽው እና እስኪ እንዴት ነበረ አጀማመሩ?
ያው እንግዲህ በልጅነት ነው ያገባሁት። ልጆቼንም ቶሎ ቶሎ ነው የወለድኳቸው። የሚገርምሽ በፊት የስራ እድል አለኝ፣ ግን ተቀጥሮ አንድ ቦታ በሰዓት ወስኖ መስራት አልችልም። የራሴን ነገር ማድረግ ነው የምፈልገው። ሁሌ ልጆቼንም ወልጄ እያሳደግኩም አጫጭር ኮርሶችን መውሰድ ወዳለሁ። እንደ ኮምፒውተር ብትዩ ምን በቃ ሁሉን ልብስ ስፌቱን ብትዩ ሁሉን ነገር መማር ወዳለሁ። አሁን ሶስተኛ ልጄ ሴት ናት። እሷን ከወለድኩ በኋላ ቤት ውስጥ ይሄው ፍላጎቱ ስላለኝ አንድ ቤት ውስጥ የተቀመጠች ሲንጀር አለች የልጆች አባት የሰጠኝ እና ማሪያ የምትባል አንድ ጣሊያናዊ ነበረች። እሷ ጋር ተማርኩና የተወሰነች ነገር ቤት ውስጥ መስራት ጀመርኩ። እንደውም በጣም ትዝ የሚለኝ ቤተሰቡን ጨርቅ አምጡ ልብስ ልስፋላችሁ እላለሁኝ። ቤቴ ውስጥ በቃ ጨርቅ ያገኘሁትን እየቆረጥኩኝ መስራት በጣም እወድ ነበረ እና ፋሽን በተመለከተ ይሄ ልብስን በተመለከተ ምንም ነገር በቃ ወደኋላ አልልም። ከውጭም አንዳንድ ነገሮች ያመጡልኛል፣ document የሚነበቡ ነገሮች በሲዲ ያመጡልኛል፣ አያለሁኝ።
እንዴት ነበር ግን አሁን ልጆች ተወልደዋል፣ ያው እነሱን ለማሳደግ ገቢ ያስፈልጋል እና የወር ገቢን ትቶ በራስ ለመንቀሳቀስ ሲታሰብ ያው በየወሩ የሚኖረው ገቢ አይኖርም እና እንዴት ነው የነበረው ነገር? ስራውስ አልጋ ባልጋ አልነበረ ወይ?
በወቅቱ ምን መሰለሽ፣ አባታቸው ጥሩ ስራ ያለው ጥሩ ልሽ የሚባል ኑሮ አለን። እኔ ራሴው ጨረጨራለሁ እንጂ ምልሽ ብዙ እኔ ገቢ ባላመጣ ልጆቼን ላይ ትኩረት ሰጥቼ ልጆቼን ማሳደጉ ላይ ነው እንጂ እኔ ገቢ ባላመጣ ያን ያህል እንትን አይለንም። እኔ ግን በቃ የራሴ ህልሜን መኖር ፈልጋለሁኝ እና የሆነ ሰዓት አንድ NGO ውስጥ የአሰልጣኞች አሰልጣኝ ለመሆን አንዳንድ sample ኦች ከካምቦዲያ መጥተው አሻንጉሊት ምናምን ናቸው እና ፈረንሳይት ናት ያንን ታሰለጥንና እንደገና ሌሎችን አሰለጥን ነበረ። እዛ ገብቼ ትንሽ ኃይለኛ ናት እና ይሄ በእንትንነት ዝቅ ልታደርግሽ የምትፈልግ፣ እኔ ደግሞ በፍጹም ለሌሎች እዚሁ ሀገር የሆነ ማለት ነው። ደግሞ እኔ እንታይ እኔ ራሴን አስከብሬ ነው ሌሎቹ ላይ ተጽዕኖ ስታደርግ አልወድም ነበረ። ልቀቁኝ ስል መልቀቂያ ሳስገባ በጣም ብዙ ነገር ላይ ስለምሳተፍላት አትለቀኝም።
ተቀጥረሽ ሰሪ ነበረበት?
ተቀጥሬ ስሰራ የነበረ NGO አንድ ቀን ቆይ ለምንድን ነው እዚህ አሁን ልቀቁኝ አስለቀቁኝ ወረቀት እንዲጽፉልኝ ነው ለምን አይቀርም የሰጡኝን ስራ ቁጭ አደረኩና ወጣሁ።
በዛው ቀረሽ።
ከዛ ወጣሁና ግቢ ውስጥ ቆርቆሮ በቆርቆሮ የሆነች ቤት አለች። ቅዝቃዜ እንዳይኖረውና ለስራ እንዲመቸኝ የልጆቼን አባት ውስጡን አሳምርልኝ አልኩትና በፋይዚስት ነገር ዘግተን እዛች ልብስ ሰፋ ነበረ። የጎረቤትም የዛም አንዱ አንዱ እያወቀሽ እንትን ይሌለም እዛ ሰራ ነበረ። ከዛ በኋላ ነው እንግዲህ እዛ ዳብሬ እንደውም የመጀመሪያ My Fashion የሚሉት መጽሔት ላይ የወጡ ልብሶቼ ቤቴ ውስጥ የሰራኋቸው ናቸው።
እዛው ያመረትሻቸው ናቸው?
እዛችሁ አዎ፣ እዛችሁ አዎ። እንደውም አንዱ የራያን ልብስ
በባህላዊ ዲዛይን።
በባህላዊ ያው እንደውም ጂጂ፣ አርቲስት ጂጂ ድምፃዊ፣ እሷ ጊዮን ኮንሰርት ያቀረበች ጊዜ የኔ ልብስ ነው የመጀመሪያ ዲዛይኔ ነው። የመጀመሪያ ዲዛይን።
ቆርቆሮ ቤቷ ውስጥ የተሰራው
ቆርቆሮ ቤቷ ውስጥ አዎ። ከዛ በኋላ ነው እንግዲህ ሱቅ ተከፈተ። ሱቅ ውስጥ መጀመሪያ ራሴው ነበርኩ የጀመርኩት።
ከዛ አንድ ሰራተኛ ስል ሁለት ሰራተኛ ስል እየሰፋ መጣ። ወዲያው በቃ ለፈጠራ እንትን ነኝ፣ ይሄ ባህል ጨርቅን በዘመናዊ መልክ በቃ አልኩሽ አልበቃለኝ ሰርቼ። ከዛ ምንድን ነው እንግዲህ ባህልና ቱሪዝሞች በአንድ ስራዬ አዩኝና አሜሪካን ሀገር ሄድኩኝ። ሉሲ የሄደች ጊዜ ኢትዮጵያን ወክዬ
በዚህ አንቺም ኢትዮጵያን ወክለሽ ceremony የባህል ዲዛይኑ እሱን ለማሳየት።
እንደውም አንድ በጀበና የሰራሁት እንትን ነበረ። በሱ የተነሳ ሚኒሶታ ተጠርተናል።
ድጋሚ?
በምንድን ነው የቡና ኮንፈረንስ ነገር ነበረ መሰለኝ፣ international የቡና፣ እዛ ላይ ለምን አይቀርብም እንደ ቡናን ceremony ውን ይወክላል ብለውኝ እዛ።
ምንድን ነበር የተሰራው በጀበና ቅርጽ?
የቡና አፈላሉን ceremony ውን በቃ በልብስ ገለጽኩት። ምን ቄጤማው አልቀረኝም፣ ቡናው አልቀረኝም፣ ጀበናዋ
ሁሉንም በአንድ ቀሚስ አካቶ
በአንድ ቀሚስ አርጌ ሙሉ ልብስ ላይ፣ አዎ በቃ እዚህ ጋር አሁን ጀበናው ተቀምጦ ከሆነ ስኒው እንደዚህ ዙሪያውን አለ፣ ቄጤማው ከስር አለ።
ቄጤማው ደግሞ
እንደገና ደግሞ በትንንሽ ስፌት ቆሎ ፈንዲሻ ታርጋ ተጣብቋል። እንደዚህ የቡና ፍሬ ነገር ደግሞ ነበረው። እንደዚህ አሁን እንደ እንፋሎትም ነው ቡና ፍሬም ነው።
ደስ ይላል። እንግዲህ አሁን ይሄ የሆነው ልክ ከዛች ከቆርቆሮዋ ቤት
ቤት ወጥቼ ሱቅ የከፈትኩ ጊዜ ሱቅ ከፈትኩኝ። አንዳንድ ድርጅቶች ለማስታወቂያቸውም፣ አንዳንድ ደግሞ አሁን ለምሳሌ በወቅቱ እንግዲህ ያስታውሱኝ ያስታውሱኝ አላውቅም፣ ለልብ ህሙማን ህንፃ መገንቢያ በየጊዮን ገንዘብ ማሰባሰቢያ fashion show፣ በየሚሊን እንትን ባዛር የሚዘጋጅበት መስቀል አደባባይ እዛም ከተለያዩ አርቲስቶች ጋራ fashion show እናቀርባለን። አንዳንድ ድርጅት ይጠራኛል ለፕሮግራማቸው፣ ፕሮግራማቸውን ገላጭ የሆነ ነገር እንትን እንድልላቸው።
እንዴት ነበር? አሁን በመሀል ሰዋሰው ዲዛይን ከባድ ኪሳራ ያስተናገደበት ወቅት ነበረ። ከባድ challenge ም ነበረ ለእናንተ። እንግዲህ በዛ time ነው አብለኔም እንግዲህ ብቃቱን ያሳየበት ይመስለኛል።
አውቄ ላይ ደርሼ ምን ብዬ ማስፋፋት ላይ ደረስኩ። ማስፋፋት ላይ ስደርስ ምንድነው ከባንክ ተበደርኩ። ከባንክ ተበደርኩና ቦታ ይሆናል ብዬ ያልኩትን መረጥኩኝ። የሽመና መሳሪያዎች ተተከሉ። የሽመና መሳሪያ ደግሞ ሲተከል ቤት ውስጥ ነው፣ ሲወጣ ፈርሶ ነው። ቦታው በአጋጣሚ ለሌላ ጉዳይ ተፈለገ። እንግዲህ ምንም ሳልሰራ ከባንክ ተበድረሽ ማለት ነው። ቦታው ተፈልጎ እቃው ፈርሶ ወጣ። ያ ሁሉ የሽመና እቃ ፈርሶ ወጣ።
Okay፣ እዛው ላይ የሚገነባ ነገር ነው ማለት ነው ሌላ ቦታ እንደዚህ በቀላሉ የሚሸጋገር አይደለም።
የሚገነባ ነገር ነበር። አይደለም፣ እንዲህ በቀላሉ ፈረሰ እና 3 ወር ውጪ ተቀመጠ እቃዬ።
ስለዚህ ሙሉ በሙሉ ኪሳራ ነው የሚሆነው። ያኔ እንግዲህ አብለኔ ስንት ዓመት
ልጅ ነው፣ ልጅ ነው።
እኔ ምናልባት ሰባት ስምንት ያክል እንደዛ ነበር መሆኑ። እኔ
ልጅ ነው፣ ልጅ ነው። በወቅቱ ገባሽ፣ እሱም አልደረሰም። ከቤተሰብም የኔን ያህል ድፍረት እናንትን ያለው ስለ ንግድ ብዙ የሚያውቅ ሰው የለም እና የሚረዳኝ ሰው አልነበረም ባጠገቤ። በራሴው ብዙም ብዬ ፍጨረጨራለሁ እና የተደራረበብኝ ደግሞ ምንድን ነው መሰለሽ፣ ሱቅ ደግሞ የነበረኝ ጌቱ ኮሜርሻል አጠገብ የጋራዶች ነበረ። ጋራዶች ደግሞ ለኦሮሚያ ኢንተርናሽናል ባንክ ሸጡት። ተሸጠ። ሲሸጥ መልቀቅ ነበረብን።
ስለዚህ ማምረቻውም ሱቁም
ሱቁም ቆመ። ልክ ሲቆም almost ለአንድ አመት ያህል ስራ ቆምኩኝ፣ መስሪያ ቦታ አጥቼ።
በዛ መሀል ነው እንግዲህ አብለኔ ልብሶቹን መንገድ ላይ
አይደለም፣ አይደለም። ከዛ ወደ 5 አመት ታሽቻለሁ። ብዙ መከራ ያሳለፍኩት ይኸውልሽ፣ አሁን ከመንግስት ቦታ ጠይቄ ማምረቻ ቦታ እቃዎቼን ማሳረፍ ያገኘው ግን ቀና ለማለት አቃተኝ።
ያኔ ነው።
ለምን የባንኩ እንትን ይቆጥራል ይቆጥራል። ስራው እየተሰራ አይደለም። ከአንዱ ወጣው ስል ወደ አንዱ፣ ከአንዱ ወጣው ስል ወደ አንዱ። ቦታውን ማስረከብ አልፈለግኩም፣ ተስፋ ስለነበረኝ እሰራበታለሁ። ነገ ይሄ አሁን የምንሰራው ነገር ይታየኝ ነበር እንደምንሰራው። ግን ያችን ለማለፍ አስቢው፣ ቦታው ክፍት እስከሆነ ድረስ license on ነው፣ የቦታው ኪራይ አለ፣ የራስሽ የግልሽም እንግዲህ በወቅቱ ደግሞ በዚሁ በስራዬ ውጣ ውረድ የተነሳ ከልጆቼ በባት ጋርም ተለያየና በጣም በጣም ብዙ ብዙ ነገር እንትን አልኩኝ። እዛ መነሳት ከዜሮ መነሳት ቀላል ነው። ይሄ ግን ከኋላ እየተከተለ እየመጣ እሱን እየደፈንሽ እንደገና አይቻልም።
በዛ መሀል ነው በጣም ብዙ መከራ ሳሳልፍ እሱ ነበር እንግዲህ ከሶስቱ ትልቅ ያይ ነበር።
የመጀመሪያ ልጅ እንደሆነ።
የመጀመሪያ ልጅ ስለነበር በጣም ያያል። በኪራይ ስቸገር ተይው በቃ ይሄ እንዴት ልበልሽ ማመን ለሚያቅትሽ ከዛ ህይወት ተነስቼ እዚህ መኪና ነበረኝ የለኝም፣ ቤት ነበረኝ ቤት የለኝም።
ጥሩ ኑሮ ነበረ ቤት ውስጥ።
ጥሩ ኑሮ ነበረ። በቃ መኪናዬን ባንክ የወሰዳት ጊዜ ወደ ቤቴ ስመጣ በዚሁ case በቃ ተጠራቀመ።
ባንክ በዚሁ
መኪናዬን ባንክ ወሰዳት። ቤትም ገንብቼ የነበረው ቤተሰብ ግቢ ነበር። በዛ በቃ የተለያየ ችግር ተፈጥሮ ስለነበር ወጣሁ። ኪራይን አንድ ብዬ ጀመርኩት። ኪራዩን ራሱ እየሳኩ ነው ብዙ ነገር ማሳልፍ የነበረው። ከሁለት መኝታ ቤት አንድ መኝታ ቤት፣ ከአንድ መኝታ ቤት ስቱዲዮ። እንግዲህ አሁን የስራ ነገር ካልተስተካከለ ቆጥ ላይ ነው እንግዲህ እላቸው ነበርና
ኪራይ ስለማይኖር የሚከፈል ስለማይኖር
ገቢ ሳይኖረኝ ነው የምልሽ ታገልኩ። እናቴ ቤተክርስቲያን ቁጭ ብላ እየጠበቀችኝ አንዳንዲት ነገር ቆጣጥራ እየሰጠችኝ፣ ሁለት እናቶች የተባረኩ አሉ ብታይ እና እነሱ እንደዛ እንትን እያሉ ደግሞ በወቅቱ እኔን አልተረዱኝም ሰዎች፣ ቤተሰብም።
ስራ ደግሞ ለቀሽ ስለነበር።
አዎ፣ ስራ ብቻ ሳይሆን ብዙ ጊዜ ከሀገር ወጥቻ ነበር። የመጨረሻ ጉዞዬ ላስ ቬጋስ ሄጄ ነበር። የላስ ቬጋሱ ጊዜ የሄድኩ ጊዜ already ይሄ ችግሩ እየተፈጠረ ነበር። የ2 ዓመት ቪዛ ይሰጡሽ የለ እንደው ሲቸግራት ይሄድ ሁሉ ብለው ቤተሰብ ሁሉ የጨከነብኝ ሰዓት ነበር። ከእንዲሄድ ይፈልጉ ነበር አዎ፣ እኔ ደግሞ ለምን እቺ ጊዜ አልፋ አገሬ ላይ መስራት እችላለሁ።
እዛው እንድትቀሪ።
ልጆቼንም የፈለገ አጠገቤ እንኳን በወቅቱ ባይኖሩ አዎ እናታቸው አጠገባችን፣ አዎ፣ ከልጅ ከእንዴት ልበልሽ አብሮ ከመኖርም የበለጠ attachment ነው ያለን።
እዛ የመኖሩን
በየሰዓቱ ሁሉን ነገር አውርተን ነው፣ እንዴት ሆንሽ ነው ብሎሽ እንዴት ነው ተባብለን ነው። ያንን ቢያጡ እንደሚጎዱብኝ አውቃለሁ። ገባሽ? እና ለምን አትሄጂም ቪዛው አለሽ አይደለም ወይ? አልሄድም። ቤተሰብ እንዲገር እንትን አልኩኝ። እዛ መሀል አስበሽዋል ያለው እሱ ነበር
ትልቅ የሚባለው።
ትልቅ የሚባለው በእውነት እኔ በጣም እንደው የምልሽ አንድ ጊዜ ትዝ ይልሃል ጆሮዬን ታምሜ ስንት አላችሁ ስንት አላችሁ ተባባለና 10 10 ብር አዋጥተው 50 ብር ለመታከም ይሄን ያለው ደርሼ የነበረው ሰው ግን አይመስለውም ሳቂታ ስለነበረው።
ከጓደኛዬ ብር ተበድሬ ነው ጆሮዋን ያሳከምናት። ከጓደኛዬ በጣም
50 ብር ካርድ እንጂ የ50 ብር ተዋጣና እናንተ አዋጣችሁና 50 ብሯን ይዘን ካርድ ስንት ነው ስንል 50 ብር በቃ በዛ እንትን አለን። ጆሮዬን ታከምኩና እህ እንላለን ደም ሽንት ምናምን እኔ አንጀቴን ታመምኩ አልኩሽ እንደ ጆሮዬን ጠላን ወጣን።
ሌላ
ምን ይሻላል እኔ እንደ እብድ ልሆን ሆነ። በኋላ ፈላልጉ በዛች እድሜው ብልሽ እና ከበፊት ጀምሮ ምን ብዬ ልንገርሽ ስላየም ዛሬ ያለ እድሜው ይሄ ልጅ በስሏል በጣም ይሉታል። የኔ እንትን ነው። እኔ ደግሞ በወቅቱ የነበረኝ ያንን ሁሉ ፈተና ያለፍኩት እንዴት እንደሆነ ታውቂያለሽ? ወድቆ መነሳትን እንዲማሩ ልጆች ይፈልጋለሁ። ህይወት እንደተደላደላት ኖሪ ወድቄ ተሸንፌ እንዲያዩኝ አልፈልግም ነበር።
መነሳትም እንዳለ ደግሞ
መነሳት እንዳለ ማወቅ አለባቸው። አንድ ጊዜ በጣም በቃ ነገር ሁሉ ስብስብ ብሎብኝ ጉዳይ ነበረንና አንድ እናት ባንክ ትዝ ይላል ያልጠበቅኩት እንቅፋት ገጠመኝና አንቺ ይዛለት አልቻልኩም። እኔ በቀላል አላልቅስም፣ ግን ይዛለት በቃ ልቆጣጠረው አልቻልኩም። መነጽር አድርጌ
መታከሚያ ስታጭም አልተበገርሽም ነበር።
አዎ። ከዛ መንገድ ላይ እየሄድን ይወርዳል እንደዚህ። ለካ አይ ዛሬ እናቴን አጣኋት በቃ ብሏል።
ተሸነፈቻል። እንዴት ነበር እስኪ ያብለን ያንን ስሜት እንደዛ ስታለቅስ ስታያት
እናቴ ከድሮ ጀምሮ ያው እኔና እናቴ ቅርብ ነን። ማጣትም ስትጀምር አስተውል ነበር ሁሉን ነገር። እጅ አትሰጥም በቃ። እኔማ አንዳንዴ እቺ ሴትዮ ደህና ነች እንዴት ይሄ ሁሉ ችግር እየተፈጠረ አሁንም ቁጭ ብላ የምታወራኝ፣ ከዕለታት አንድ ቀን እንዱ ተነስቶ fashion show እንሰራለን እንደዚህና የሰው ልጅ እንዴት ሊሆን እንደዚህ ሊሆን ይችላል አለሁ። እግዚአብሔርን ለአንድ ቀን አማራ አታውቅም፣ ለምን ብላ አታውቅም። ተመስገን ነው። ባንክ አንድ ቀን ከባንክ ስብሰባ ወጥተን እንደዛ ስታለቅስ ሳያት ለደቂቃ ደነገጥኩ። ወይኔ እናቴን አጣኋት እንዴ አልኩኝ። ያቺን ጀግና። አዎ። ከዛ በኋላ ተጨንቄ ነበር ቤት ስንገባ። ከዛ ማታ ደወለችልኝማ፣ እኔ በቃ እያለቀሰች emotional ስል እማዬ እንዴት ነች ስላት ጊዜ ስማማ fashion show እናዘጋጃለን ምን ምን ብላ እንደ አዲስ ከዛ ስትል ጊዜ አይ አለች እናቴ ያልኩ።
አንድ ቀን እኮ ብዬዋለሁ። እስቲ ጉግል ላይ search አድርጎ ምን ይለኛል። ተስፋ የሚቆርጠው part ጭንቅላቴ ውስጥ የለም ይሆን? እንዴት ነው ሰው ብሎ እንትን አንቺ እኮ ይኸውልሽ ዘርዝሬ ማትነግሪው ስንት ነገር አለ።
ለዛውም እንግዲህ እየተደበቀ
በቃ እኔ ሆኜ ነው ተፈጥሮ ላይችል አይሰጥም ይባላል። ዴቦች ኪራይ ቤት እንደዚህ እንትን ኪራይ ሳልከፍል 2 ወር ምናምን ሲቆይብኝ ምን አደርጋለሁ? ሰውየው አለች ብሎ እንዳያስበኝ ቴሌቪዥኑን ጨርቅ ሸፍኜ
እንዳያንኳኳ።
አንዳንድ ቀን ከፍቼ ስገባ ቤት በአንሶላ ውስጥ በምናምን ውስጥ ቲቪ ስታገኛታለህ አከራይ እንዳያያት። ለእኔ በጣም ከባድ ነበር ይሄን ማየት። እሷ ግን ና ና ና ግባ ብላ እንደሆነ እንደሆነ ቡና አፍልታ እዛው በተሸፈነ እንትን ውስጥ ኳኳ ሲል ቴሌቪዥኑን እያጠፋን ድምፁን ዝቅ አድርገን እንትን እያለን እዛ ሁሉ መሀል ግን ተመስገን አለ።
እንትን አልከፋም፣ ያልፋል ብዬ አስባለሁ።
ታይ ነበረ በቃ ብሩህ ተስፋ።
አዎ፣ የሚገርምሽ ነገር እኔ አሁን ምልሽ እንግዲህ ሰራተኞቹ ስንት ደረሱ? አሁን ወደ 25 ሊደርሱ
ወደ አሁን 25 ልንገባ ነው።
እንዴት ነው አሁን ይሄ ጊዜ አለ። እንዴት ነው አሁን ሰዋሰው ዲዛይን በጣም ትልቅ ደረጃ ደርሷል። በጣም ተወዳጅ ነው። ይሄን የመሰለ ምንድን ነው የሚባለው? ይሄ የጋቢ ጃኬት ነው።
የጋቢ ጃኬት ነው፣ የፈትል
Hoodie ዎችን ትሰራላችሁ ለበዓል ቀን ብቻ ሳይሆን በ normal የስራ ቀን የሚለበሱ ብቻ በጣም ታዋቂ brand አድርጋችሁታልና እንዴት ነው ከዛ በጣም ከባድ ከሆነው ነገር እንዴት ነው ደግሞ መቼም ተወርሮ እዚህ እንዳልደረሰ አስባለሁ።
ተስፋ ቆራጭ ሳትሆኚ ሁሌ ሞካሪ ከሆንሽ እኔ የማምንበት ነገር ፈጣሪ ይረዳሻል። ይኸውልሽ ቢሉኝ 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 ተስፋ መቆርጥ አይደለሁም። የሆነ ሰዓት ላይ ግን ኮሮና የመጣ ጊዜ ነገሮች ሁሉ እንትን አላሉም። ደግሞ አስፈሪም ነበረ፣ ለመኖርሽም ጥያቄ ነበረው እንኳን ለመስራቱ ማለት ነው። ያኔ ሁሉ ነገር ተፋጦ የመጣብኝ ሰዓት ነበር። ያኔ ምን ሆነ መሰለሽ ነገሩን ያቀዘቀዘልኝ የባንኩ ያው ኮሮና መጥቶ ስለነበረ ብዙ ነገር እንደ አዲስ እንዲሆን አልተደረገም።
አዋጅስ ተደርጓል ብዙ ዕዳዎች።
ከህግ ክፍል ወጥቶ እንደ አዲስ ተበዳሪ extend ተደርጎልኝ አዲስ ውል። ይኸውልሽ ይሄ የፈጣሪ እንትን ነው ምልሽ፣ የፈለገ ቢሆን እንደው በሱ ስለማላማርር ተመስገን ስለምለው የሰጠኝ ስጦታ ነው ብዬ ነው የማስበው። ቦታውም የተጠራቀመው ኪራይ ከ5 ወር በኋላ ይክፈሉ ተብሎ ሁሉን ነገር አቀዝቅዞ እንደ አዲስ እንድጀምር አደረገኝ። መነሻ ማንን ሰጠኝ? ልጄን ሰጠኝ። ከደሞዙ አምጥቶ መጀመሪያ ማስክ ነው የጀመርኩት።
እያተማችሁበት ነገር ያዘጋጃችሁ
አይ፣ በጨርቅ እየሰፋሁኝ ሰፈር ውስጥ 30 30 ብር ዝም ብዬ እንትን ነበር።
ስለዚህ የተፈጠረውን እንደ ሀገር እንደ ዓለም የተፈጠረውን አጋጣሚ እናንተ
ከዛ አይ፣ ለእኔ ጥሩ አጋጣሚ ነው።
እኔ ደሞዜን እቀበላለሁ። መርካቶ የተወሰነች ጨርቅ ሄደን እንገዛለን። የሆነች የሆነች ማስክ ይሰራል 30 30 ብር እዛው የቤተሰብ ቤት ሆና ማለት ነው። እዛ ከዛ በኋላ ቀስ ብለን ይሄዳል ይሄዳል ማስኩ ይሄዳል። ያኔ ነው ደፍረን ሄደን ሱቁን ስናየው ያው አከራይ ማስወጣት ስለማይችል በዛ ሰዓት አለ። ከፍተን ስና አብሮ አቧራ ጠጥቷል፣ ግን አለ። ገባንና ቀስ እያለን ማስክ መስራት ጀመርን። ማስክ መስራት ጀመርን። ከዛ ሄዶ ሄዶ ጭራሽ አንድ ሰራተኛ ሁሉ ቀጠርን። በዛ ሰዓት ግን በጣም ብዙ ዕዳ ነበር፣ በጣም ብዙ። ግን የእሷ ተስፋ ይጋባብሻል። ምክንያቱም ወይ እናቴ እብድ ናት ብዬ ማሰብ አለብኝ፣ ወይ የእውነትም ተስፋ አለ እዚህ ጋር ማሰብ አለብኝ። የመረጥኩት በቃ ተስፋ ቢኖር ነው ብዬ አሰብኩ።
እሱንም ቀስ በቀስ ማየት ጀመርክ።
አዎ።
አዎ።
ከዛ ደግሞ የእኔ ደሞዝ ነበር በቃ የሚያስተዳድረን ሁለታችንን።
ጥሩ ተከፋይ ነበር።
አዎ፣ ለምንም
ደረሰልሽ።
ይሄን ምልሽ ይኸውልሽ እግዚአብሔር አደላደለው ምልሽ በዛች በአጭር ጊዜ ውስጥ ሳይመረቅ ነው ስራ የጀመረው። እሱ ኮሜርስ ተምሯልና ስራ ሰርተህ አመት አልሰራም። ያችን ሲያደላድል ይኸውልሽ ነገሮችን አቀዝቅዞልኝ በዚህ በመሙ እንደገና መነሻ ከሱ አዘጋጀልኝ።
እሱ ደሞዝ መከፈል ጀመረ።
ደሞዝ መከፈል ጀመረ። መጀመሪያ ለማስኩ ነበረ ጨርቆች ይገዛልኝ የነበረው። ከዛ ግን ቶሎ ወደ ምን ገባን መሰለሽ? ወደ ጋቢው። ጋቢው የዛሬ 10 ዓመት አዎ ምናልባት ይሆናል፣ ሂልተን fashion show አቅርቤ ነበር የክረምት አልባሳት ብዬ።
11 ምናልባት።
በወቅቱ ጋቢን ጨርቁን ስለምወደው ብዙ ነገር ተፈላስፌበታለሁ። ካፖርቱ፣ ሱሪው፣ ምኑ ሁሉን ነገር። ምንድነው እሱ እንግዲህ ወደ system ኡና ወደ መስመር የከተተኝ እንዴት ነው ልጄ መሰለሽ፣ እኔ ብዙ ነገር ፈጣጥሬበታለሁ። እሱ ግን በሚያውቀው በተማረው እንትን የሆነች ነገር ላይ ብቻ focus አድርገን ያንን እንስራ አለ። ሁሉም ሰው ሊጠቀመው የሚችል ጃኬት ነው፣ ወጣቱ hoodie ይወዳል ምናምን ተብሎ።
ስለዚህ ቶሎ ቶሎ ሊሄድ የሚችል ነገሮችን ሰርቶ ቶሎ ገንዘብ ወደሚያመጣ ነገር
ወደሱ። ሁለተኛ ደግሞ ሰው በአዲስ መልክ ስለሆነ በጣም በቃ አዎ። እና የመጀመሪያ ጊዜ አንድ ጃኬት ሰርቼ እንደሆነ አንድ ጃኬት ሄዶ ካልሸጠ ነገ የሚሰራበት አይገኝም።
ስለዚህ የት ነበረ የሚሸጠው?
ያው ጋቢ ምናምን ሄጄ ገዛና ለዞም አላቆም ነበር። ብዙ አበላሽቻለሁ ካወቅሽ። እኔ ጨርቅ አላቅም ምን አላቅም ነበር። አንድ እሷ ትሰራለች፣ መሸጫ ሱቅ ስላልነበረን ግዴታ መንገድ ላይ የዞርኩ ነበር የምሸጠው። በቃ በፌስታል ይዤው ይሄ souvenir ሱቆች ወደ ፒያሳ ወደዛ መውጫው ጋር ምናምን ያገኘሁትን ቦሌ፣ አዎ በቃ ፎቅ ውስጥ እገባለሁ። ያገኘሁትን ሰው እያቆምኩ መንገድ ላይ እቺን ነገር ተመልከቱልኝ እስኪ ከወደዳችሁት ብዬ መሸጥ ጀመርኩ። እና ያ አንድ ካልተሸጠ ነገ ምን ሰራ የለም።
አይሰራም።
ለዛ እሷ
ደግሞ መጀመሪያ ምን አደረግ መሰለሽ፣ ቅርብ ናቸው ለምንላቸው ለከሌ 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 ብለን ሳይጠይቁን እኮ ነው። ግን ያው እዚህ ደረጃ ከደረስን ደግሞ እነሱ በመግዛት ይረዱናል አይነት ብዬ ነው ለከሌ ለከሌ ብዬ ሰራን። ስንሰራ ግዙ እንላለን። ማን አይ ነጭ ነገር አንወድም፣ አይ እንደዚህ ቶ በቃ ተንከራተህም ቢሆን ትሸጣታለህ። ያን ሰሞን በጣም ከስቶብኝ ነበር ብታይ ጠቋቁሮብኝ።
መንገድ ላይ ነው የተከራተለ።
ጓደኞቼ ሁሉ አግኝተውኝ ያውቃሉ መንገድ ላይ። እና በዛ ሰዓት የሆነ ድርጅት
በዛ ሁሉ ግን በቃ አንተ የእናትህ ጥንካሬ ስለተጋባብህ በቃ ምንም እዛ ጋር ቆመህ መንገድ ላይ መሸጡ ምናምን ምንም አይነት ነገር።
ብዙ አመት እንዳለችው መሀል ላይ 5-6 አመት አታ ማጣትን አይተናል። ግን ከሷ ያለማቋረጥ የሚመጣው የነበረው ተስፋ ነበር፣ ህልሟ ነበር።
እንዳልከው ሙሉ በሙሉ ወደ አንተ ተጋብቷል።
ተጋባብኝ፣ ልችለው አልቻልኩም። እኔ
ትንሽ ከባዱ ለመወሰን ለእኔ ጨንቆኝ የነበረው ምንሽ በፊት ደፋር ነበርኩ። በኋላ ግን ካሳለፍኩት ነገር እኔ ራሴን አልፌ ደግሞ ልጄን አስቸግረው ይሆን እንደ ብዬ ስራውን ለቆ ለመውጣት ሲያስብ ትንሽ ተጨንቄ ነበር።
ስራውን ለቆ የሚወጣው ሙሉ በሙሉ ሰዋሰው ዲዛይን ጋር።
ሙሉ ለሙሉ በቃ። አዎ፣ እንግዲህ ገና መስመር ገና ገና መጀመሩ ነው እና ምን አይነት risk እንደወሰድን አስብ።
ብዙ ዕዳ ነበረብን በሰዓቱ። በጣም ብዙ ዕዳ ነበረብን። ግን ምናልባት እሷም ድሮ ስራዋን ለቃ እንደጀመረችው አንድን ነገር 100% መስጠት አለብሽ እና እሱን ስታረግ ነው ከእሷ ህይወቴን ሙሉ ያየሁት። ለዛ እረፍን ብትለኝ በዛ ሰዓት ሳይ ያደግኩት እሱ ስለሆነ እሷ ያኔ ስራዋን ለቃ ለህልሟ እንደዛ ተሯርጧ ገብታበታለች። እኔም ሙሉ በሙሉ ለቅቄ ወጣሁኝና ሙሉ በሙሉ ስለቅ ምናልባት license expire ሊያደርግ ነበር። በጣም ብዙ ዕዳ ተጠራቅሞ ነበር። ምንም logically ስታስቢው ስራ ለቆ ወጥቶ ይሄን ስራ መስራት እንደውም አሁን እሷ አትለውም እንጂ ቤተሰብ እሷ አብዳ ልጁንም እንደዚህ ነበር ያለች።
ልጁንም አሳበደች።
አዎ።
በጣም ተወዳጅና ቆንጆ brand ይዛችሁ ብዙ ሰው እየተጠቀመበት ትልቅ brand አድርጋችሁታል እና በጣም ደስ የሚል ነው። እስኪ እንዴት ነው እንደው ለእናቶች እንዲህ ልጅን በመንፈስ ጠንካራ አድርጎ፣ በእርግጥ ሁለት ከሱ በታች ሁለት ልጆችም እንዳሉ አውቃለሁ። I think design ላይ አይደለም የተሰማሩት እነሱ።
የአባታቸውን ስራ እየተከተሉ ሙዚቃው ሄደዋል።
እየተከተሉ ነው ወደ በጣም ደስ ይላል። እና እንዴት ነው እንደው እንዲህ ልጅን ጠንካራ አድርጎ በስነ ምግባር መንፈሰ ጠንካራ አድርጎ፣ ምክንያቱም ልጆች ብዙ ጊዜ እንዲህ አይነት ነገር እንዲህ አይነት ኪሳራ ልጅ ቤተሰብ ጋር ሲደርስ አብረው ስብር ብሎ የመቅረት አይነት ነገር አለ። ግን ደብቆም ሳይሆን ችግሩን እየነገሩ እያሳዩ ግን በዛ ውስጥ እንግዲህ ያብለኔ እንዳለው የሚጋባ ተስፋን መስጠት አለና እንደው እስኪ ለወላጆች ከአንቺ ተሞክሮ
ምን መሰለሽ፣ በልጆች አስተዳደግ በኩል የኛ ቤት ይለያልና እንዴት ነው ልጆቻችሁ ጋር ያላቸው ቅርበት ይባላል። አባታቸውም እኔም በግልጽ ለጓደኛሽ የምትቀርቢውን ያህል ነው ከልጆቻችን ቅርበታቸው። የሚችሉትን ነገር ከሴቷ ልጄ የብስክሌት መንዳት፣ ዋና ብቲ ምን ብቲ እንዴት ነው ጥንክር ብለው እንዲህ ብዙ ነገር ጠንካራ መንፈስ እንዲኖራቸው። እንባ አልወድም። እንዲህ አሁን በዝም ብሎ እንባ የደካማ ሰው እንትን ነው እላቸዋለሁኝ። ስራን ደግሞ ቤት ውስጥ አባታቸውም ጎበዝ ነው። ጫማ ጠርገው ሳንቲም ያገኛሉ የአባታቸውን። ያ ማለት ጠቅሟቸው አይደለም፣ እሱም እነሱ እንትን ብሎት ሳይሆን የስራ ልምድ እንዲያደርግ መኪናውን አጥበው ሳንቲም ያገኛሉ። ትምህርት ቤት ሲሄዱ ይሄ ብር ማባከን ምናምን ብሎ የለም። አባታቸው በጣም ጎበዝ ነው። የትራንስፖርት ተሰጥቶ ከሆነ መልሱን አንድ ሁለት ብለው ነው እንትን የሚሉት። እንደዛም ደግሞ serious የሆነ አባትም ሆነ እንደገና ደግሞ እንደ ጓደኛም ነው። እንደ አዋቂ treat ስናደርግ ነው ያሳደግናቸው። እንደ አዋቂ ቁጭ ብለው ያወራሉ ማለት በቃ እኩል ሀሳባቸውን ተቀብለን ውሎህ እንዴት ነው፣ ውሎሽ እንዴት ነው ተባብለን በእነሱ አባባል ያው crush ያደረጉትም ነገር ካለ መተው ሲያወሩ እሺ እንዴት ናት ምናምን በቃ ተብሎ ነው። እና ከልጆቻችን ጋር ያለን ግልጽ መወያየት የስራን ይሄ ተመቸ ተብሎ አለኝ ተብሎ የጠየቁትን ሁሉ እያደረጉላቸው ልጆች ማሳደግ ትክክል አይደለም።
በግልጽ መወያየቱ አብለኔ ደግሞ እንግዲህ ቤተሰብ ውስጥ ያደረከውን ተጋድሎ አይተናል። በጣም በጣም የሚገርም አይነት ስራ ነው እናትን ስታግዝበት ከልጅነት እድሜ ጀምሮ ነው። እስኪ አንተ ደግሞ ለወላጆቻችሁ ምን ሁኑ ትላለህ?
ወጣት ስንሆን ቀላሉን መንገድ መጓዝ ነው የምንፈልገው። ቤት ችግር ካለ ወጥቶ ከጓደኞች ጋር መጠጣት፣ ቤት እየፈረሰ ካለ ወላጅ እያጣ ቢዝነሱ struggle እያደረገ እያጣን በመጣ ቁጥር እኔ እኮ ምናልባት የኔ ኃላፊነት ነው እዛ ገብቶ ይሄን ማስተካከል፣ እዛ ላረግ ምችለው ማድረግ ምችለው ነገር አለ ብሎ ማሰብ ያስፈልጋል። ከብዙ ሰው ማስተውለው ነገር በእኛ እኩያ መሸሽን ነው። ከቤት ግን የተማርኩት ኃላፊነት መውሰድን ነው። ለዛ በሰዓቱ ያ ነገር ሲፈጠር ተነስቼ okay ምናልባት የኔ ኃላፊነት ነው አሁን ነገሮችን የማስተካከል። እንዳልኩሽ መልሼ credit ለነሱ መስጠት የምፈልገው ነገር ግልጽ ነበርን ቤት ውስጥ። ብዙ ሰው ልጅ sense እያደረገ ግን ምን እንደተፈጠረ ሳያውቀው ነው የሚያልፈው። እኛ እያወራንበት ነው ያለፈው። ችግሩን ሁሉ ሰማለሁ። እኔ passion ኔ ቢዝነስ ነው። Business passion ኔ የሆነው ምክንያት እሷ ያሳለፈችውን የ business challenge ስታወራልኝ ስላደገች ነው። ለእኔ በጣም interesting challenge ሆኖ ይመጣልኝ። ለዛ ዙሪያችን ችግር ስናይ፣ አገራችን ላይ ችግር ስናይ፣ ቤት ውስጥ ችግር ስናይ፣ ወላጆቻችን struggle ሲያደርጉ የኛ ኃላፊነት ነው ገብቶ ነገሮች የማስተካከል፣ ገብቶ ትከሻ የመሆን ኃላፊነት አለብን። ለዛ ኃላፊነት መውሰድ።
በጣም ደስ ይላል። እስካሁን ፊት ለፊት ምትላት ነገር ካለ?
ስለ
እድሉን ሰጥቻለሁ።
ረገሱ።
ያው ድሮ ነው ቃል የገባሁልሽ ነገሮች እንደማስተካከል።
ያስተካከልክ ነው እያሳየ የኔ ልጅ ጎበዝ ልጅ ያለኝ ጎበዝ።
ይኸው ላንቺም እድል እሰጣለሁ ፊት ለፊት እንግዲህ ብትይ።
ሁሉ ነገሬ እንደሆንክ ታውቃለህ። ያው በቀን 30 ጊዜ ነው የምንደዋወለው። ካጠገቤ የሚሄዱ እሺ አብዬ እንደዚህ እሺ አብዬ እሺ አብዬ እንደዚህ ይላሉ።
የት ደረስክ? እንዴት ነው? በጣም ደስ የሚል ጊዜ።
እና ሁሉ ነገሬ ነው፣ ጓደኛዬ ነው።
ሰዋሰው ዲዛይን መስራች እና የሰዋሰው ዲዛይን general manager፣ በጣም ነው የምናመሰግነው። እዚህ ድረስ መጣችሁ እንግዲህ ይሄን የመሰለ ደስ የሚል ቆይታ ስላደረግን እግዚአብሔር ይስጥልን። ተመልካቾቻችን ደስ የሚል ጊዜ ከኛ ጋር እንዳሳለፋችሁ ተስፋ አደርጋለሁኝ። እንግዲህ ሳምንት ደግሞ በሌላ የኢትዮጵያዊት አዋርድ እጩ እንጠብቃችኋለን። መልካም ቆይታ።